يا الله يا الله.
سيدنا رسول الله صلى الله عليه وسلم لما قال له سيدنا معاذ نعم قل لي شيئا يدخلني الجنة ويبعدني عن النار، قال لقد سألت عن عظيم وهو يسير على من يسره الله عليه. آخر شيء شو قال له؟ قال له أمسك بيده صلى الله عليه وسلم لسانه وقال أمسك عليك هذا. فقال سيدنا معاذ أو نحن مؤاخذون يا رسول الله بما نتكلم؟ قال ثكلتك أمك، وهل يكب الناس في النار على وجوههم إلا حصائد ألسنتهم؟
يا الله يا الله.
ሙዓዝ ሆይ፣ ይህንን ሁሉ የሚቆጣጠረውን አልነግርህምን? ሙዓዝም አሁን ንገሩኝ አልኳቸው። እርሳቸውም ምላሳቸውን በእጃቸው በመያዝ ይህችን ቆጥብ አሉኝ ብሏል። ተርሚዚ እንደዘገቡት። ንጋት ላይ በሚደርስበት ጊዜ የአካል ክፍሎቹ ሁሉ ምላስን በእኛ ጉዳይ አላህን ፍሪ፣ የእኛ ሁኔታ በአንቺ ሁኔታ የሚወሰን ነው። ከተስተካከለልሽ እንስተካከላለን፣ ከጠመምሽ እንጠማለን በማለት ይማጸኗታል። ነቢዩ ሰለላሁ ዐለይሂ ወሰለም ተርሚዚ እንደዘገቡት። የሰው ልጅ ማንነት የወረደ ወይም የላቀ መሆን የሚችለው በምላሱና በአእምሮ ሳቢያ ነው። በሬ በቀንዱ ሰው በምላሱ ይያዛል ሲሉ ሰምተዋልን? ይህ እውነትን ያለው አባባል ነው። እኛ ሁላችንም ጸባያችን፣ ዕውቀታችን፣ ልማዳችን፣ አጠቃላይ ማንነታችን በምላሳችን የሚገለጠውን ያህል በሌላው አካላችን አይገለጥም። ምላሳችን መልካም ሲሆን ለሁሉም መልካም ነገሮች ባለቤት እንሆናለን። ምላሳችን ክፉ ሲሆን ለሁሉም መጥፎ ነገሮች ይበልጥ ቅርብ እንሆናለን። ምክንያቱም ማንኛውም ሰው የሰጠው አይነት ይመለስለታል፣ የዘራው አይነት ይበቅልለታል፣ የተናገረው አይነት ተመልሶ ይመጣለታል። የሰው ልጅ በመልካም ምላሱ የተጣላን ያስታርቃል፣ የተራራቀን ያቀራርባል፣ ግጭትን ያረግባል፣ አላዋቂንም ያስተምራል። ዝርዝሩ ብዙ ነው። በአንጻሩ ክፉ ምላስ ደግሞ በሚሊዮን የሚቆጠር ገንዘብ ያሳጣል፣ የእስራት ትዕዛዝ ያስወስናል፣ የሞት ፍርድ ያሰጣል፣ ከጓደኛ ይነጣጥላል፣ ከቤተሰብ ያቆራርጣል፣ ከጎረቤት ያጣላል፣ የሰላም ስምምነቶችን ይጥሳል፣ ጦርነትን ይቆሰቁሳል፣ ጠብ ያቀጣጥላል። ዝርዝሩ ብዙ ነው። በጥቅሉ ልቅ የሆነ ምላስ ከሕይወት መስመር ፈጥኖ ያስወጣል። ለዚህም ነው የሰው መጥፎነቱ በምላሱ ይታወቃል የሚባለው። ሁሌም ቢሆን የላቀ ማንነት ያለው ሰው የነገሮችን ምክንያትና ውጤት እያገናዘበ ነው የሚናገረው። ይህ አይነት ባህሪ ጨዋነት ሲሆን፣ የዚህ ተቃራኒ ግን በእርግጠኝነት ብልግና ነው። የማይቆጣጠሩት ክፉ ምላስ ብረት ባይሆንም ሁሉንም ነገር መቁረጥ የሚችል ስለታም መሳሪያ ነው። ክንፍ ባይኖረውም ሁሉንም ነገር ማዳረስ የሚችል ፈጣን በራሪ ነው። ጉልበት ባይኖረውም ሁሉንም ነገር ማፍረስ የሚችል ኃይል ነው። ምላስ ጀነትም ሆነ ጀሃነም ለባለቤቱ ሊወስን ይችላል። በምላሳችን የምንናገራት መጥፎ ቃል እኛ እንደ ቀላል ብንቆጥራትም አላህ ዘንድ ግን መጥፎነቷ የከበደ ነው። ምላስ ለመጥፎ ነገር ሲውል አደገኛ መሆኑን፣ ለመልካም ነገር ሲውል ደግሞ መልካም መሆኑን ታላቁ ቁርአን በተለያየ መልኩ ይናገራል።
تلقونه بألسنتكم وتقولون بأفواهكم ما ليس لكم به علم وتحسبونه هينا وهو عند الله عظيم.
በምላሶቻችሁ በምትቀባበሉት ጊዜ ለእናንተም በእርሱ ዕውቀት በሌላችሁ ነገር በአፎቻችሁ በተናገራችሁና እርሱ አላህ ዘንድ ከባድ ኃጢአት ሆኖ ሳለ ቀላል አድርጋችሁ ባላችሁበት ጊዜ ከባድ ቅጣት በነካችሁ ነበር። ሱረቱል ኑር ቁጥር 15። በሌላም አያት መልካምን ቃል ስራዋ በምድር ውስጥ የተደላደለች ቅርንጫፏም ወደ ሰማይ የረዘመች እንደሆነችው መልካም ዛፍ አደረግን። ምሳሌን እንዴት እንደገለጸ አላየህምን?
قول معروف ومغفرة خير من صدقة يتبعها أذى والله غني حليم.
መልካም ንግግርና ምሕረት ማድረግ ማስከፋት ከሚከተላት ምጽዋት በላጭ ናት።
وإذا سمعوا اللغو أعرضوا عنه وقالوا لنا أعمالنا ولكم أعمالكم سلام عليكم لا نبتغي الجاهلين.
ውድቅንም ቃል በሰሙ ጊዜ ከእርሱ ይርቃሉ። ለእኛ ሥራዎቻችን አሉን፣ ለእናንተም ሥራዎቻችሁ አሏችሁ። ሰላም በእናንተ ላይ ይሁን፣ ባለጌዎችን አንፈልግም ይላሉ። ሱረቱል ቀሰስ ቁጥር 53። የአላህ መልእክተኛም ሰለላሁ ዐለይሂ ወሰለም በጥንቃቄ ያልተያዘ ምላስ የጥፋት ምንጭ ሊሆን እንደሚችል እንዲህ ሲሉ በግልጽ አስጠንቅቀዋል። ከፍተኛ ጉዳት ታደርሳለች ብሎ ሳያስብ የሚናገራት አላህን የምታስቆጣ አንዲት ቃል አላህን እስክንገናኘው ቀን ድረስ ቁጣውን ይጽፍበታል። ማሊክና ተርሚዚ ዘግበውታል። በአላህና በመጨረሻው ቀን ያመነ ሰው መልካም ይናገር ወይም ዝም ይበል። ቡኻሪና ሙስሊም ዘግበውታል። ከጺሞቹ መካከል ያለች አካሉን ከክፋትና ከእግሮቹ መካከል ያለች አካሉን ከክፋት አላህ የጠበቀለት ሰው ጀነት ገባ። ሰዎች ጀሃነም በብዛት የሚገቡባቸው ተግባራት የትኞቹ እንደሆነ ተጠይቀው አፍና ብልት ናቸው ማለት መልሰዋል። ተርሚዚ ዘግበውታል። ሙዓዝ ሆይ ይህን ሁሉ የሚቆጣጠረውን አልነግርህምን? ሙዓዝም አዎን ንገሩኝ አልኳቸው ይለናል ሙዓዝ። እርሳቸውም ምላሳቸውን በእጃቸው በመያዝ ይህችን ቆጥብ አሉኝ ብለዋል። ተርሚዚ ዘግበውታል። የኢማን ልጓም የሌለው ሰው በተወሰነ መልኩ እንኳ ቢሆን ጨዋ ማንነት ሊኖረው አይችልም። የሰው ልጅ ጸባይ የተገራና የላቀ ባህሪ ባለቤት የሚያደርገው ኢማኑን ሞርዶ ሲያስተካክለው ብቻ ነው። ኢማን ያላሰለጠነውን ምላስ እንዳልሰለጠነ የጫካ ፈረስ ነው። የጫካ ፈረስ ላይ ከወጣህ አንተ ወደምትፈልገው አቅጣጫ ሳይሆን እርሱ ወደሚፈልገው አቅጣጫ ይወስድሃል። በፈለገው ሰዓት እሳት ወይም እሾህ ወይም ሌላ ነገር ላይ በድንገት አሽቀንጥሮ ሊጥልህ ይችላል። ያላሰለጠንከው ፈረስ ስለሆነ ይህንን የማድረግ መብት አለው። የሰለጠነ ፈረስ ከሆነ ግን አንተ በፈለግከው አቅጣጫ ልትመራው፣ በፈለግከው ሰዓት ልታቆመው፣ በፈለግከው ሰዓት ልትለቀው ትችላለህ። ይህን የማድረግ ሙሉ መብት አለ። ምክንያቱም ካሰለጠንከው በኋላ እንኳ ልጓሙ በእጅ ላይ ነው ያለው። በተመሳሳይ ሁኔታ የተገራና በኢማን ልጓም የተያዘ ምላስም እንደ ተገራ ፈረስ ነው። አሊ ኢብን ጣሊብ ረዲየላሁ ዐንሁ ከተናገራቸው ንግግሮች፣ በራሱ ላይ ምላሱን የሾመ ሰው ራሱን በራሱ አርክሷል። የሰው ልጅ ደስተኛ ሊሆን የሚችለው ምላሱን መቆጣጠር ሲችል ብቻ ነው። ምላስ አውሬ ነው። መረን ከተለቀቀ ይናከሳል። ረዥም እስራት የሚገባው ነገር ቢኖር ከምላስ የበለጠ የለም። ኢብን መስዑድ። ከተሳደብክ በምላሹ ምርቃትን አታገኝም። የዘራኸውን ነው የምታጭደው። የሰዓድ ጥበቦች። ክፉ ነገር ከተናገርክ መልካም ሰው ከሆነ ስህተት ትሰራለህ፣ መጥፎ ሰው ከሆነ ደግሞ ጠላት ታደርገዋለህ። የሰዓድ ጥበቦች። እስካልተናገርክ ድረስ በቃላትህ ላይ የበላይነቱን ትይዛለህ። ከተናገርካቸው በኋላ ግን በአንተ ላይ ቃላት የበላይነት ይይዛሉ። የሰዓድ ጥበቦች። በቁጥብነትና በጥንቃቄ የሚያወራ ሰው በፍጹም ውርደት አይገጥመውም። የሰዓድ ጥበቦች። ብዙ ማውራት ያዳልጣል፣ ጓደኛንም ያሰለቻል። የሰው ልጅ በምላሱ ያጣል፣ በምላሱ ያገኛል። አቡ መህዲ። የአንድ ሰው ምላስ ከአንድ ክፍለ ጦር የበለጠ ኃይል አለው። አቡ መህዲ። አንድ ሰው ወደ አንድ ጠቢብ ደብዳቤ ጻፈለት። ለምንድን ነው ሐሳብን ከመሰንዘር የምትሰስተው ወይም ቁጥብ የምትሆነው አለው። እርሱም ሲመልስ ኃያሉ ፈጣሪ ሁለት ጆሮዎችና አንድ ምላስ ፈጥሮልሃል። ይህን ያደረገው ከምትናገረው የበለጠ ልትሰማ እንጂ ከሰማኸው የበለጠ እንድትናገርበት አይደለም በማለት መለሰለት። አብዱላህ ኢብን ሙባረክ ሉቅማን የመናገር ዋጋ ብር ቢሆን የዝምታ ዋጋ ወርቅ ነው ማለታቸውን እንዳብራሩ ተጠይቀው ሲመልሱ አላህ የሚወደውን መልካም ነገር መናገር ዋጋው ብር ቢሆን አላህ የሚጠላውን መጥፎ ነገር አለመናገሩ ዋጋው ወርቅ ይሆናል ማለት ነው ሲሉ መልሰዋል። አንድ ወቅት የሉቅማን አልሐኪም አሳዳሪ ሉቅማን ፍየል አርደው እንዲያቀርቡለት አዘዛቸው። ሉቅማንም ፍየሏን አረዱ። ከዛም ከፍየሉ አካል ላይ በጣም ጣፋጭ የሆኑትን ሁለት የሰውነት ክፍሎች አምጣልኝ ብሎ አዘዛቸው። እሳቸውም ልብና ምላስን አቀረቡለት። የተወሰኑ ቀናት ካለፉ በኋላ አሁንም ፍየል እንዲያርዱ አዘዛቸው። ፍየሉንም ካረዱ በኋላ ከፍየሉ አካል ላይ ሁለት በጣም አስቀያሚ ስጋዎች አምጣልኝ አላቸው። ሉቅማንም አሁንም ልብንና ምላስን አመጡለት። አሳዳሪያቸው ከአሁን በፊት በጣም ጣፋጭ የሆኑት ሁለት አካሎች አምጣልኝ ስልህ ልብና ምላስ አቀረብክልኝ። አሁን ደግሞ በጣም አስቀያሚ የሆኑ ሁለት አካል አምጣልኝ ስልህ እነርሱን አቀረብክልኝ አላቸው። ሉቅማንም አለቃዬ ሆይ፣ እነዚህ ሁለት ነገሮች ጥሩ ከሆኑ እንደነርሱ ጥሩ ነገር የለም፣ መጥፎ ከሆኑም እንደነርሱ መጥፎ ነገር የለም አሉት። አላህ ሆይ፣ ምላሳችንና ልባችን አሳምርልን።
يا الله.